15 ቀን ብቻ ነው የምትፈቅዱት። እንደው ምንም አልቆይም።
15 ቀን በይ ተይ ተይ በቃ።
ተውት እንጂ። ለምን ምን
ጠቅላላ መሄድ ይሻላል።
ለምን ተው እንጂ 15 ቀን አጧቱኑ እሳቸው ቆንጆ ሁኘት ያውኝ ደስ አላላቸው። አፈር ነው እንዲህ የፈጨሁት። ኩሉ አሁን የሚሰራውን ቀረብ ቀረብ አድርጉልኝ ልሰራራና ዛሬ ሰርግ አለኝ። እኔ እሄዳለሁ።
ዋና የምትሄጂው ስንት ቀን ነው የምትሄጂው?
ሰርግ አለኝ።
አሁን ለታለሽ
አሁን ይሄ ጓደኛዬ ሰርግ ይቀራል ብለው እንደሆነ ይቀራል ብለው ተሆነ ሰርጉ እንደሆነ አይቀርም።
መንዘላዘል ተይ ብዬሻለሁ።
እኔ ተይህ ቤት መውጣት አልፈልግም። ለዛ ብዬ ነው እምቢ ካልኩ እኔ ለምን ቅርት አይልም እንዴ? ልናፈሲ ልናፈሲ እንዴ ሁል ጊዜ ፍን ተደርጎ ይቻላል እንዴ?
ስራሽን ስሪ፣ ስራሽን ስሪ
እኮ የሚታጠበውንም ዕቃ አቅርቡልኝ።
የዛሬውን የዛሬ 15 ቀን ሰርግ እያልሽ እየሄድሽ እኔ ሌላ ችግር እንዳታመጪ።
ምን አመጣለሁ እኔ ዲያስ ቢመጣ እኔው ጋር አንቱ ጋር ምን ተከትሎ ይመጣብኛል? እኔ እንዲያው እምለው የሚሰራውን ስራ ስጡኝ፣ የምሰራውን ልስራ። ከዛ በኋላ እኔ ሰርጌ ሂጅ እመጣለሁ። እየደወሉብኝ ነው። ይሄ ኃጢአት የጀመሩ እየደወሉ ነው።
ሰርግ ላይ እያሉ
አዎ ሙሽራይቱ የኛው ጓደኛ ናት። ይመርዌም ደግሞ እንዲሁ ወዲያጃችን ነው። እንዲሁ እኔ ለምን እንካፋፋለን? ለዚህ ለትንሽ ቀን ተብሎ እኛም መተናፈሱ ኸይር ነው። እዚህ ቤት ታፍነን ይሆናል እንዲ ቡናውን ታፈላ ሁሉ ወጡ ተተሰራ ምን ችግር አለው? እኔ ሄደት
እንደሱ አትበይ። እኔ አልፈልግም። ተህል ደሞዝሽን ቁጥር አድርጌ ጨርሼ እሰጥሻለሁ። ሂጂ።
እኔ የዛሬውን ሰርግ ልሂድ ተይ በኋላ የሚያገባ ዘመድ ታለ አሳውቄ። አሁን ግን ሰርግ ነው ሰርግ
ሰርግ ብለሽ ተምታማኝ ሂጂ አልኩሽ።
እሺ አሁን የሚለቀመውንም እህሉንም ምኑንም አቅርቡልኝ። አጠብጠብ አድርጌ አቅርቤ ሰርጌን ይሄድ። ስጪ ሂጂ፣ እናትሽ ይስጡሽ። ሂጂ እናትሽ ጋር። አዎ ጨርሰው እንዲሁ እናታቸው አረጉኝ እንዴ እየመጡ እትዬ አይን እኩል አለሁ እንዴ? አይን እኩል አለሁ።
አይን እኩል አለሁ አይን እኩል አለሁ ወይ ነው ያልሽው?
ነገር እየጠመዘዝኩ እንግዲህ አትበጥብጡኝ። አይን እኩል አለ ሆይ እሰርጉ ቤት ትሄድ እንዲያው ተሰው እንዲያልለይ ነው እንጂ እኔ ምን የትንትንት ይለኝ።
የአበሻ እኩል አለኝ።
የአበሻ እኩል ነው ይሄ።
የአበሻ እኩል እሰጥሻለሁ።
የአበሻ እኩሉን ለአሁን ነው ለአሁን ትሰጡኝና የአበሻ እኩሉን ሊፕስቲክም ትገዙልኛለሁ።
በእንትን አድርገሽ ልቀሚ።
በምን?
በወጉ ሁኒ።
በወጉ እኮ ነው አልኩት።
እኔ እኮ ለቅመዋለሁ። አንቺ
ኧረ ተውት፣ እኔ እለቅመዋለሁ። እኔ መቼ ተቸገሩ አልኩ። እኔ እለቅመዋለሁኝ። ተውት፣ እለቅመዋለሁ።
አያያዝሽ አላማረኝም። አንቺ
ወንበር አንጭለወት አንጭለወት ይቀመጡ። አንቱ እንደው ግን ዱሮ ልጁ ነው ልጁ ነው ዱሮ እንዲያው እንደኛ ሰርግ ምንም አትሉም እንዴ?
ኧረ እኛ አንሄድም።
ለምን?
ነውር ነው ሰርግ አይሄድም ልጅ።
ኧረ
ስራ ትተሽ ከቶም ሰው ቤት ገብተሽ ስራ
ሰው ቤት ስሰራ እኖራለሁ እንዴ? እና
እኛ እንደርሽ የለም ወይ?
አይ አይ ከተማ ሰው ተውኝማ። ያው ስንት ዓመት የት አንዱ ቤት አንዱ ቤት ጭራሹን ዱዓቸው ምንድን ነው? እንዲያው እኛው ጋር የምንኖር ያለህ አድርግሽ፣ እንዲያው ንቅንቅ እንዳትይ እኛው ጋር ያኑርሽ፣ እንደው የኔን ልጆች ምድር ያርግሽ ይላሉ። ይህች ስትዳር እኔ እነሱ ቤት እንዲቀመጥ ይፈልጋሉ። የከተማ ሰው አይድርም አይድርም። ኧረ ተውኝ የሀገሬ ሰው
እና ባል ፍለጋ ነው የምትሄጂው?
ያው ባይሆንም እንዲያው ቢያንስ የሆነ ነገር የሆነ መላ አለው።
እሱንም እንዲያገላቸው አደረግ።
ሞቱን አባቱ ጥዶ ያሞቅም እንዲህ አንተን የሚያክል ልጅ እኛ ሀገር ስንት እርሻ ይጠምዳል፣ ስንት ስራ ይሰራል።
ኧረ ቅጫቸው እናቴ።
አንተ እዚህ ተጎልተህ ደግሞ እላይ ታይላል። እሱን የሚያህለው ልጅ እኮ ነው ስንት እርሻ ጠምዶ ስንት ዘር የሚያመርተው። ይሄ ምንድን ነው? ጠዋት ተነስቶ የሰው ምግብ መጨረስ። የከተማ ሰው ደግሞ
እንደሱ አይባልም ነው። ኧረ ቀድሞ ስራ መች ታውቂያለሽ? እንዳታፈሽብኝ እናቴ።
እስቲ ተይ፣ ኧረ ልጅሁን በያዝኩልኝ ነይ ያዥ እስቲ ልጅቱን። ኧረ
ያይ እናቴ እንዳይጨርሰን ይህች ሴትዮ።
ኧረ
ይኸው እንፍስ እንፍስ አድርገሽ ታዝህ እቃ አድርገሽ ነው እንትን ማድረግ ያለብሽ።
እናንተ ግን ይሄ ባይለቀም ምን አሻችሁ? እንደው ንፉ ብሏችሁ ነው።
ኧረ በጣም ነው የምታሳዝኑኝ።
አሁን ይኸው ጥቤ ቀብተው አሁን ኩል ልትሰጡ ነው። ኩልኩለው አንቱስ ለምን ተገለታ ትወጣለሁ? ልሂድ።
ታዲያ እኔ እዚሁ እንድትጠቅሚ ነው እንጂ አገር ለአገር ለማሳየት ነው እንዴ?
አቦ ተይ አንቺ ተይ ተይ።
ኧረ ተያት።
ነገረኛ። አሁን ይችን የምታክል ልጅ መመታት ያውቃልኝ ሀገር አያውቅም። የከተማ ልጅ ነገረኛ። አሁን መታች ብላ አይ አለች ለእናቷ።
ታዲያ ነይ ቶሎ በይ፣ ነይ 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 ነይ።
ሂድ ሂድ።
እሷም እየተማታ ነው።
ልጅ ሆና
ነይ ቶሎ ነይ ነይ ነይ።
ሂጂ እናትሽ ጋር ሂጂ እናትሽ ጋር
እንደው እኮ እሰይ።
ሂጂ ሂጂ አንቺ። እንደው እኛ ሀገር ታያ አሁን የእኛ ሀገር ሰው ይመጣሉ፣ የአካባቢው ሰዎች ይመጣሉ። ስብስብ ብለን እንደው ዱዓም አለን ብለዋል። እንደው አንቱ አሁን ብትፈቅዱ እንደው ደስ የሚለው ዱዓም እንዲያስደርግልሁ አሁን ሄድኩ አይደለ ሰርግ ሆኗል ብዬ ከዛ ዱዓው ደግሞ ምሽት አድርጌ ዘመዶቼ ጋር እንደው ታወጋጋ
እሺ በስንት ቀንሽ ትመጫለሽ? ንገሪኝ። ሰው ፈልጎ አትሄጂም ነበር?
አይደለም ሰው ምን ይለው ያደርግሉ። እኔ እኮ ሰራረዋለሁ። ሽንኩርቱን ከትፌ ፍሪጅ እኮ ከትለዋለሁ። ሁሉንም ስራውን እሰራለሁ። አንድ የ15 ቀን ብቻ ነው የምፈቅዱ። እንደው ምንም አልቆይም።
15 ቀን በይ ተይ ተይ በቃ ሂጂ ጠቅላላ መሄድ ይሻላል።
ተውት እንጂ። ለምን ምን ለምን ተው እንጂ 15 ቀን ምን አለ?
ውጪ።
አሁን 15 ቀን ፈቀድኩ፣ 15 ቀን ፈቀድኩ ብለው ነው አሁን።
ኧረ እናቴ ተይ ግን።
አረገኝ እኮ ልቃሙት።
ኧረ ገይ
ይሄንንም ደግሞ አረግ አይደለም ማለት 15 ቀን አሁን ምን አላት ቀን ነው 15 ቀን።
ሂጂ አልኩሽ። ሂጂ ሂጂ በቃ።
ኧረ ተው አንተ ሴት፣ ኧረ ተው። ሀሎ፣ ኧረ እኔ ሴትዮ ጋር አልተስማማሁም። እኔ የእሳቸው ጉዳይ እኔ ብላቸው ብላቸው ብለማመጥ ብለማመጥ ሂጂ አይን እኩል አለኝ ብለዋል አንጭልኝ። ኧረ ቆይማ እኔ መጣሁኝ። አዎ ቅቤ ተቀብቼ ነው። ታጧቱ ነው ቆንጆ ሁኛ ያዩ ጊዜ የተቆጡት። ወይ ሂጂ ታጧቱኑ እሳቸው ቆንጆ ሁኘት ያውኝ ደስ አላላቸው። አፈር ነው እንዲህ የፈጨሁት ኩል ብለው ያለ
ኧረ አንቺ ሴትዮ ልቀቂኝ፣ በሰላም ውጭልኝ።
ምን አደረኩ? አይ ጉድማማ እንደው ገለታሁ ደርሰው ደርሰው ፈቅደው ስታበቁ
አንቺ እንዲያው ቅንጭላትሽን ብዬ ሳልገልሽ ሂጂልኝ።
ኧረ እኔ እሄድልሃለሁ።
እኔ ሁሉንም ውሰዱ። ያው ምን አይነት ባለጌ ናት አንተ?
ውይ ኧረረረረ አንቺ ልጄ አሁን እኔ ብሬን ሰውና አሰናብቱኝ አዎ ሰራተኛ በአሁኑ ሰዓት diamond እኮ ነው diamond።
እኮ።